ምንም ቢሆን ችግር ቢመጣ፣ የህይወት ውጣ ውረድ ቢመጣ ማንበብ አይቆምም።
ሰውን ማወቅ፣ ባህልን ማወቅ፣ ጥልቀት መግባት ማለት፣ ከ cellular level መገናኘት ማለት ምን ማለት ነው?
በዚህ ህይወት የተማርኩት ችግር ማንነትህን አያሳጣህም። አንተ ካልወደድክ፣ አንተ ካልፈቀድክ ማንነትህን አያሳጣህም። አባቴን ወደ ትምህርት ቤት ስወስደው የመጀመሪያ አይደለም። ሁሌ ደግሞ አጥፍቼ ነው አልልም።
ስለዚህ ቦታ ንገረን እስኪ ትንሽ።
ይሄ የሃርቫርድ Campus Center ነው። አንዱ ሄዶ ቁጭ ይላል፣ ያነባል፣ ይጽፋል። እንሄድ እንደ ነፃነት freedom በቃ ትመጣለህ። የሚፈልግ nap ያደርጋል፣ የሚፈልግ ያነባል፣ የሚፈልግ ይጽፋል።
ጤና ይስጥልኝ። ዮፍታሔ ገብሩ። ጤና ይስጥልኝ። እንዴት ከርማችኋል? ከዮፍታሔ Show ዮፍታሔ ሙላቱ ነኝ። ዛሬ ደግሞ ከኬምብሪጅ አካባቢ ማሳቹሴትስ ማለት ነው አብረን ከፍቅረ ማርቆስ ጋር የምንሳልፈውን አዲስ መጽሐፍ የጻፋቸው፣ ፍቅረ ማርቆስን መቼም የማያውቅ ሰው የለም ቢባልም ዛሬ ግን የምናተኩረው አንዳንድ ቦታዎቹን ያሳለፋቸውን የህይወቱን ገጠመኞችና ከመውደቅ መነሳትን፣ ከማጣት ማግኘትን፣ ከፍቅርም አኳያ ምን ያስተምረናል። ፍቅረ ማርቆስ ምንም ነገር ሲሰራ ለመጻፍ ብቻ ብሎ ሳይሆን የሚጽፈው ከሰው ጋር ለመገናኘት deep level, cellular level ይላል እና በምን አይነት መንገድ ነው ከሰው ጋር የምንገናኘው ብሎ ባደረጋቸው በራሱን ህይወት ገልጦ ለሁላችን የሚያሳልፍበት ሰዓት ምርጥ የሆነ መጽሐፍ ስለሆነ opening ኡንም last week አድርገን ነበረ። ዛሬ ደግሞ የኖሮትን ኬምብሪጅ ማለት ምን ማለት ነች፣ የት አካባቢ ነበርኩኝ የሚለውን ለማያውቅ ሰው ለውጭ ላለው ሰውም ቦታውን ለመግለጽ የምንጨዋወትበት ሰዓት ስለሆነ አብራችሁን ቆዩ። በጣም እናመሰግናለን። ፍቅረ ማርቆስ፣ ይህን ሰዓት ደግሞ እንደገና ሰተኸኝ በዮፍታሔ Show መተህ ከማከብር ከምወድ ወንድሜ ብቻ ሳትሆን ለኢትዮጵያ ሕዝብ ብዙ ልታስተምር የምትችል፣ ምንም ነገር ደግሞ ስታረግ ዓላማ አለው እና ዝም ብለህ ለመጻፍ ብቻ ብለህ ቆይተህም ነው ደግሞ የመጣኸውና ያለፍከውን ሂደት በፊትም ከተናገርካቸው interview ዎች በፊት የሀመርን አልክ፣ አሁን ደግሞ የአሜሪካን ኑሮ፣ አሁን ደግሞ ፊት ለፊት ደግሞ ራስህ የተጋፈጥካቸውን ይዘህ የመጣህልን ጀግና ነህና ለሁላችንም ይህን ጊዜ ስለሰጠኸኝ በጣም በጣም አመሰግናለሁ። እንኳን ደህና መጣህ ወደ ዮፍታሔ Show። እንግዲህ ብዙ ሰው ቢያውቅህም ፍቅረ ማርቆስ ማን ነውና ዋና ዋና የነካሃቸውን ዋናው ስራችህን ነክተህ ወደ ጥያቄዎቹ እንሄዳለን ማለት ነው።
የፍትሽ እንግዲህ ፕሮግራሞችን በጣም የማደንቃቸው፣ ዛሬ ግን የተገናኘነው በእኔ መጽሐፍ ላይ የተመረኮዘ አንዳንድ ነገሮችን ለመጫወት ነው። ይህን እድል ስለሰጠኝ ደግሞ በጣም አመሰግናለሁ። የፕሮግራሞች አድናቂ ነኝ። እንድታድግ፣ እንድትበረታታ፣ ብዙ አርአያችን እንድትሆን ሁልጊዜ ምኞቴ ነው። አዎ፣ ይህ መጽሐፍ እዚህ ነው የጻፍኩት። ኬምብሪጅ ሆኜ ነው። ኬምብሪጅ ቦስተን ውስጥ የሚገኝ ትልቅ ከተማ ነው፣ county ነው። በጣም diverse የሆነ ከብዙ ሀገር የተማሩ ሰዎች የሚመጡበት፣ ተማሪዎች የሚመጡበት፣ እንደ ሃርቫርድ እና MIT የሚገኙበት ነው። ስለዚህ almost የዓለም የትምህርት ማዕከል ነው ማለት ይቻላል። እዚህ ቦታ ከምመጣበት አንዳንዴ ከማነብ ምንም ቢሆን ችግር ቢመጣ፣ የህይወት ውጣ ውረድ ቢመጣ ማንበብ አይቆምም። ማንበብ ደግሞ ሰውን የሚያጠነክር ነው። ስለዚህ እየመጣን ከማነብበት፣ የአእምሮ ሰላም ከማገኝበት ቦታዎች አንዱ ሃርቫርድ ስኩዌር ነው። እዚህ እንደምታየው በጣም ተማሪዎችን ማንበብ የሚፈልግም መጥቶ ማንበብ ይችላል። ከዚህ መጀመራችን በጣም ደስ ይለኛል። አንተን ደግሞ እዚህ ስላገኘሁ እና ከዚህ እንድንጀምር እድሉን ስለሰጠኝ በጣም ደስተኛ ነኝ።
እስክድ ጥሩ። እንግዲህ እንዳልከው ያው መጽሐፉን ሰው አንብቦ ብዙ ታሪኩን ራሱ እንዲያውቀው እንፈልጋለን። ስለዚህ መጽሐፉን ይተነትናሉ ብላችሁ ካሰባችሁ ተሳስታችኋል። አንብባችሁ ገዝታችሁ እንድታነቡትም ነው።
ግን አንዳንድ ሰውነትን የሚነኩ ብዙ እና ማንነትን ሊጠይቁ የሚችሉ አለ እና ብዙ ጊዜ ስትሰራውም ሀመርም ስትሄድ ራሱ የነበረህን ቦታ ትተህ ነው ጠልቀህ የገባኸው እና የምታደርጋቸው ነገሮች በሙሉ ጥልቀት ምን ማለት ነው? ከሰው ጋር መዋሃድ ምንድን ነው? Maybe ከሀመርም መጀመር ትችላለህ። ከዛ ወደዚህ መልሼ እጠይቅሃለሁ። ማንም ሰው ሄዶ እንደ vacation፣ ባለፈው ስትናገር ደስ ያለኝ ነገር ምን አልክ? አንዳንድ ሰው ሄዶ ወይ ለመውሰድ ብቻ ይሄዳል አልክ፣ ግን ራሱን ለመስጠት ራሱን ሁሎ እና አንተ በጥልቀት ነው የገባኸውና ሰውን ማወቅ፣ ባህልን ማወቅ፣ ጥልቀት መግባት ማለት፣ ከ cellular level መገናኘት ማለት ምን ማለት ነው?
ይህ የህሊና ኃላፊነት ሲሰማ፣ አንድ ነገር ማወቅ ስትፈልግ፣ እያወቅኸው ስትሄድ ደግሞ ጥልቅ የሚማርክህ ነገር ሲኖር ወይንም ደግሞ ግዴታ ሲሆንብህ የምታደርጋቸው ethical የሆኑ step ኦች ይኖራሉ። ሀመር በሚሄድበት ጊዜ ትልቁ የመጀመሪያ impression የነበረው ተፈጥሮውን ማየት ነው። ተፈጥሮ በጣም ቆንጆ ነበር። ከዛ በኋላ ባህሉን እያንዳንዱን ዛሬ አንድ ቀን ነገ አንድ ቀን እንኳ ባቅ የማውቀው የባህል ባህሪ በጣም የተለየ ነበረ። ሁለተኛ ደግሞ ካለኝ እውቀት አንጻር፣ ካለኝ የትምህርት ደረጃ አንጻር የማውቀውን ነገር ለመረዳት ጥረት ሳደርግ ፍላጎቴ እየጨመረ ሲሄድ ከዛ ምንድነው ያደረኩት? ይህን ነገር በጥልቀት ማጥናት አለብኝ። ጊዜ ወስጄ፣ አብሬ በልቼ፣ አብሬ ጠጥቼ፣ አብሬ ኖሬ፣ አክብሬ፣ ቋንቋውን ሞክሬ ማወቅ ያለብኝ ነገር ነው ወደሚል ሄድኩ ማለት ነው። ስለዚህ በዛ በተፈጥሮና በማህበራዊ ህይወት ውስጥ የነበረውን ውጫዊና ህሊናዊ የሆነውን ነገር ለመረዳት ጊዜ ወስጄ ነው የሰራሁት ያንን ነገር። ወደዚህ ስመጣ ደግሞ ህይወት ይዛ የመጣች two way አይደለም፣ one way ነው። እዚህ ከመጣ በኋላ አስቸጋሪ ነገሮች ቢኖሩም ሁልጊዜ በአስቸጋሪ ነገር ውስጥ የምትጠብቀው ነገር አለ። አንደኛ ማወቅ ትፈልጋለህ። ዓለም ምን ይመስላል? ሰዎች እንዴት ያስባሉ? የከፋቸው ሰዎች፣ የተደሰቱ ሰዎች፣ ምሁራን፣ ተማሪዎች፣ ኢትዮጵያውያን ከሌሎች አገር ዜጎች ጋር እንዴት interact ያደርጋሉ? እነዛን ነገሮች ትኩረት ትሰጣለህ በጽሞና ማለት ነው። ዋናው ነገር ሁሌም የሚያስተምርህ አለ። እኔ የማምነው በቃ ሁሌም የሚያስተምረኝ አለ። ሁሌም አዲስ ነገር ይኖራል። ሁሌም የሚያስደንቁኝ ነገሮች አሉ። ብወድቅ እንኳ ብነሳም ብወድቅም የማይቀሩ ነገሮች ናቸው። የሚያስደንቀኝ ሰው ይኖራል። የሚያስደንቀኝ ሁኔታ ይኖራል። የሚያስደንቀኝ ባህል ይኖራል። የሚያስደንቀኝ ስብዕና ይኖራል። የሚያስደንቀኝ ግንኙነት ይኖራል። So አይኖችን ብቻ ሳይሆን አእምሮዬን ከፍቼ ነው የማዳምጠው። ጥሩ አዳማጭ፣ ጥሩ ተመልካች፣ ጥሩ አንባቢ ነኝ ብዬ ገምታለሁ። ያው እንደምታውቀው ብዙ ጊዜ ዝም ነው የምለው። ምናልባት የሚያውቁኝ even መጻፌንም ይጠራጠራሉ። ምክንያቱም ብዙ ጊዜ ዝም ነው የምለው እና passive የሆንክ ብዙ እንትን ማልል ይመስላቸዋል። ነገር ግን I always try to understand them.
ለመጻፍ ማንበብ ያስፈልጋል ትላለህ። ለማንበብ ደግሞ መጽሐፍም ደግሞ ቢጨመርበት ጥሩ ነው እላለሁ እና እንዳልከው ጥልቀትን ማወቅ ከሰው level ከትምህርቶች በምታያቸው፣ አሁን አንተ እንዳልከው ብዙ ጊዜ ዝም ነው የምትለው። በዝምታ ውስጥ ግን I think ማስተዋልን ይዘህ ስትናገር እንግዲህ ሁሉንም capture አድርገህ I think ትልቅ ስጦታ ነው ብዬ አስባለሁ። አንዳንድ ሰው ብዙ የሚያወራ ሰው አውርቶ ጨርሶት አንዳንዴ ምን እንደሚናገርም ሊጠፋው ይችላል። አንተ ግን አስተውለህ ዝም ብለህ ካዳመጥክ መናገር ስትጀምር ደግሞ የሁሉንም ሀሳብ capture አድርገህ ነው እና ወደ ኬምብሪጁ ከመምጣታችን በፊት በኢትዮጵያም ይሁን በባህላችንም ከሀመርም ወስደህ in general የባህላችን ጥሩም መጥፎም አላቸው እና ሰው ሲረዳ እንዴት ነው በ poetic ወይም ደግሞ በ romantic ብቻ እንዳንጠፋም መሻሻልም preserve ም መደረግ ያለባቸው መቀየርም ያለባቸው ስላለህ እና እነሱን እስኪ ነካ ብታደርጋቸው።
Yeah፣ ለማወቅ ጥረት በምታደርግበት ጊዜ ዝም ማለት ጥሩ ነው። ማንበብ ጥሩ ነው። ማዳመጥ ጥሩ ነው። መናገርም ጥሩ ነው። እንዳልከው መጻፍም ጥሩ ነው። ሁሉም ነገር ጥሩ ነው። Dose matters እንጂ ሁሉም ነገር አስፈላጊ ነገር ነው። እርግጥ ሀመር የተማርኩት ወይም ደግሞ እንደ ከነ ማንዴላ መጽሐፍ የተማርኩት ምንድን ነው፣ አብዛኞቹ እነዚህ indigenous የሆኑ leaders ሁል ጊዜ መጨረሻ ላይ ነው የሚናገሩት። ሁል ጊዜ ሌሎችን ያስቀድማሉ፣ ሀሳባቸውን ይሰማሉ፣ ፍላጎታቸውን ለመረዳት ይሞክራሉ። So ከዛ የተማርኩት ምንድን ነው፣ በቃ ጊዜ መውሰድ፣ እስካውቀው ድረስ ጥረት ማድረግ። አንዳንድ ነገር ያወቅከው ይመስላል ግን አታውቀውም። ያ ማለት ከስህተት ነፃ ነኝ ማለት አይደለም። ግን በተቻለ መጠን ያወቅኩት መስሎኝ ያላወቅኩት ሁኔታ እንዳይፈጠር በተቻለ መጠን ለማወቅ ጥረት አደርጋለሁ። Even ችግር ቢሆን ማለት ነው። That's why የሚሳም ተራራ honoring the past ነው። ያ ትልቅ ብስለት ነው። አብዛኛውን ጊዜ የምትወደው ጥሩ ያልከውን ነገር ነው። ግን ጥሩ ሆኖ የምታገኘው ግን እንቅፋቶች ናቸው። ለዛ ነው ጥሩ ጥሩ እንቅፋቶች ለሰዎች ያስፈልጉናል። ስለዚህ በተቻለ መጠን እነዛ ሁኔታዎች እንዲካተቱ መጽሐፍ ታነባለህ፣ ከሰዎች ጋር ሀሳብ እለዋወጣለሁ፣ ሰዎች እንዲነጋገሩ እገፋፋለሁ፣ ሰዎች ሲናገሩ እመለከታለሁ። ባለፈው ስናገር እንደሰማው ለምሳሌ homeless ኦች ምልህ ከኢትዮጵያ homeless ኦች ጋር ሁሉ compare contrast አደርጋለሁ። እዛ ያለው ስሜት አለው፣ ይስቃል፣ ይጫወታል፣ ስሜት አለው። ያጣው ነገር ቢኖርም ስሜቱን አላጣውም። ያጣው ነገር ቢኖርም ፈገግታውን አላጣውም። ያጣው ነገር ቢኖርም ሰላምታውን አላጣውም። ያጣው ነገር ቢኖርም ሁል ጊዜ የምታየው emotion አለ። እዚህ ግን ያንን አታይም። ምክንያቱም አብዛኞቹ homeless ሲሆኑ ከመበሳጨት የተነሳ ወደ addiction ይሄዳሉ። Addiction ኑ ደግሞ drug ሊሆን ይችላል፣ መጠጥ ሊሆን ይችላል። ያ ደግሞ አእምሯቸውን እየጎዳቸው ይሄዳሉ። ለዚህ ነው ይመስለኛል ወደ ችግር የገቡ ሰዎች ተመልሰው ለመውጣት አስቸጋሪ የሚሆነው፣ ቀድመው ስለሚሸነፉ ነው። ችግሩን እውነቱን በመርሳት ችግሩን ያሸነፉ ይመስላቸዋል። ግን ችግሩ ነገም ተመልሶ ይጠብቃቸዋል። ከነገ ወዲያ ተመልሶ ይጠብቃቸዋል። እነሱ ይጠፋሉ፣ እሱ ይጠብቃል። እነሱ ይጠፋሉ፣ እሱ ይጠብቃል። መጨረሻ ላይ እነሱ ይጠፋሉ ማለት ነው።
ፍቅረ ማርቆስ፣ እንግዲህ ብዙ ነገር ነው አሁን የተናገርከው። እንዳልከው የማጣት እዚህም አለ ኢትዮጵያም አለ። ግን ማጣት ደግሞ በህብረተሰብ ውስጥ ሆነህ ደግሞ አንዳንዴ I think እንዳልከው የምታመዛዝንባቸው መንገዶች ብዙ ጊዜ ሰዎች እንዲያውም ይገርማሉ አለ ያዩና ራቁታቸውን ሆነው ወይ ምንም ነገር ልብስ ሳይኖራቸው ልጆች ሲጫወቱ ያዩና እዚህ ያሉ ሰዎች እንዴት ነው የሚስቁት ብለው የሚጠይቁበት ጊዜ አለ እና ደስታን ከቁሳቁስ ጋር ያገናኙታል። ደስታን ወይ ትልቅ ቤት ስለተያዘ፣ መኪና ስለተያዘ። ግን በዚሁም ደግሞ አይተነዋል። ቤት ኖሯቸው ሀብት ኖሯቸው ራሳቸውን የሚያጠፉ ምንም ደስተኛ ያልሆኑ ሰዎች አሉ እና አሁን የተናገርከውን level በጣም ነው የወደድኩት። ማጣት ቢኖርም ግን culture ደግሞ ካቀፈህ ደስታንም ማግኘት የምትችልበትን መግለጽ ይኖራል ብዬ አስባለሁ። እና እንግዲህ
ማንነትህን አያሳጣህም። ችግር ማንነትህን አያሳጣህም ነው bottom line። በዚህ ህይወት የተማርኩት ችግር ማንነትህን አያሳጣህም። አንተ ካልወደቅክ፣ አንተ ካልፈቀድክ ማንነትህን አያሳጣህም። ስለዚህ ጥንካሬው እኛ ውስጥ ነው ያለው። ምንም ነገር ማለፍ እንችላለን። ከምንም ነገር ውስጥ የመውጣት ብቃት የሚኖረን ውስጣችንን ስናጠነክረው ነው። እና እዚህ ያለውን ደግሞ ችግር መረዳት ያስፈልጋል። እዚህ ያለው አማራጮች በብዛት አሉ። ልትጠፋ የምትችልባቸው አማራጮች አሉ። ገበያው ላይ ያሉ፣ የገንዘብ አቅሙም ይኖራል። ምግቡ እንዳለው ችግር የሚፈጥሩ ነገሮችም አሉ። ስለዚህ አንተ ሲያዳልጥህ ወይም ደግሞ መንገድህን ስትስት still መጣር አለብህ። ወደዛ ወደሚጎትተው side ሳይሆን ወደምትድንበት side መሄድ መቻል አለብህ። ለዚህ ነው ሌሎች እህት ወንድሞቻችን እኛ እንኳ አድጦን ከአቅጣጫችን የወጣንበት ቢኖርም እነሱ ወደዛ እንዳይወድቁ፣ ወደዛ አቅጣጫ ተስበው እንዳይሄዱ እና ወድቀው እንዳይቀሩ ምን ማድረግ ይገባል ነው። ስለዚህ compare contrast ያደረኩልህ ችግር አለ። የትም ብትሄድ የትም ችግር አለ። እኔም የምደሰተው አሁን ያሳለፍኩትን የመሳም ፍላጎት፣ የማክበር ፍላጎት ያደረብኝ ችግር በዚህ መልኩ አይቼው አላውቅም። እያለህ የሚቸግርህ አይመስለኝም ነበር። ወይንም ደግሞ የምትፈልገውን ነገር ስላገኘህ ስሜትህን የምታጣ አይመስለኝም ነበር። አሁን ግን የተረዳሁት ችግር ይኖራል እዛም እዚህ፣ ግን ችግርን ችግር የሚያደርገው አንተ እጅ ስትሰጥ ነው፣ አንተ ስትሸነፍ ነው።
I like that። እንግዲህ ኬምብሪጅ ነው ያለነው። ያለንበትን ቦታ ንገረንና እዚህ ላይ ጠቀስ ጠቀስ ያደረግካቸውን ቦታዎች አንዳንድ ቦታዎቹን ሄደን walk እያደረግን እንቀርጻለን። እዚህም አካባቢውን ለማሳየት ነው። እና እስኪ ያለንበት ቦታ የት ነው እና ከዚሁ ደግሞ በ walking distance ምን ምን ማየት እንችላለን የሚለውን እሱን ጠቅሰህ እንጀምራለን።
Yeah, Harvard Square ከፒያሳ ጋር እያመሳሰልኩ ነው ያቀረብኩት። ፒያሳን በጣም የምወደው እና ፒያሳ ውስጥ እንደምታውቀው ብዙ ነገር ታያለህ፣ walk ታደርጋለህ፣ እውቀት አለ፣ ጨዋታ አለ፣ መዝናኛ አለ፣ ብዙ ነገር አለ። Harvard Square the same thing ነው። መልካቸው ይለያያል። እዚህ almost ዓለም አቀፋዊ የሆነ መድረክ ነው ሃርቫርድ። ምናልባት በአመት in millions ቱሪስቶች የሚመጡበት ነው። ወላጆች ልጆቻቸውን ይዘው መጥተው ትልልቅ ትምህርት ቤት እንትን እንዲሉ የነ ሃርቫርድን ጫማ እያስነኩ ልክ blessed የሚያደርጉበት ቦታ ነው። ከዛ ውጭ ደግሞ የሚያስደንቁ ነገሮች አሉ። ለምሳሌ የሃርቫርድ ወፍ ብዬ የጠቀስኩት ሁል ጊዜ መጽሐፍ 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 ብቻ እና የማይለምን የለውም፣ ግን አይለምንም፣ የለውም፣ ማንንም አይለማመጥም፣ የለውም፣ ማንንም አይወቅስም፣ የለውም፣ ማንንም ሲያይ አያሽቆጠቆጥም። ራሱን ሆኖ የሚኖር ሰው ነው። በቃ ራሱን ሆኖ በጣም ያስደንቀኛል። እሱ የሚጽፈው ለራሱ ነው፣ የሚናገረው ለራሱ ነው። And yet ግን የሚበላው የሚጠጣው ደግሞ ሰዎች ከመደሰታቸው የተነሳ ሳይኖረው ስለማይለምን ምስጋናም አይሰጥም። አመሰግናለሁ፣ ክበር፣ እደግልኝ አይልም። ነገር ግን ሰዎች እነሱ የሚያከብሩት ስብዕና ያለው በመሆኑ በጣም የታወቀ ነው ለዚህ አካባቢ። እና እኔ መጽሐፍም የሃርቫርድ ወፍ መጽሐፍ ቅዱስ ላይ እንደምታስበው እንደምታውቀው ወፎች አይሰሩም፣ አይዘሩም፣ አያርሱም፣ ግን ይበላሉ፣ ይጠጣሉ ነው። እሱም አይዘራም፣ አያርስም፣ አይለምንም፣ አይለማመጥም፣ ራሱን መጥፎ ቦታ አያውልም።
ምናልባት ህይወት በዚህ ህይወትን ሲጀምር ይጽፍ ነበር፣ አሁንም ይጽፋል። ለራሱ ንግግር ያደርግ ነበር፣ አሁንም ንግግር ያደርጋል። Audience አይፈልግም፣ አንባቢ አይፈልግም፣ አሳታሚ አይፈልግም። በጣም ነፃ ሰው ነው እና እሱ በጣም ያስደንቀኛል። ሃርቫርድ ያርድ ጋር እንዲህ አይነት ሰው ማግኘት ማለት በጣም ትልቅ contrast ነው።